እንዴት ናችሁ የተወደዳችሁ? የ January ወይም የጥር የተጫዋቾች የዝውውር መስኮት ተዘግቷል። በዝውውር ገበያው ብዙ መጠናከር ነበረብን። ነገር ግን በአንዳንድ ቁልፍ department ኦች ላይ ተጫዋች አላስፈረምንም የሚል የመጉደል ስሜት የሚሰማቸው ግዙፍ ክለቦች አሉ በመላው አውሮፓ። ደግሞ በእንግሊዝ ፕሪምየር ሊግም አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ አይነት ቡድኖች ሊቨርፑል እጅግ የተዋጣለት የውድድር ዘመን እያሳለፈ ስለሆነ ምናልባት በጥር ተጫዋች በአንገብጋቢ አለማስፈረም የማያስቆጨው ብቸኛው ክለብ ሊሆን ይችላል። ባለፈው ክረምትም ከአንድ ተጫዋች በስተቀር፣ እሱም በዚህ የውድድር ዘመን በሊቨርፑል አስደናቂ ጉዞ ውስጥ ያን ያህል የጎላ ሚና የሌለው ተጫዋች ፌዴሪኮ ኪየሳን ብቻ ነው ያስፈረሙት። ከነዚህ በስተቀር ማንቸስተር ሲቲ በርካታ ተጫዋቾችን አምጥቷል በበርካታ department ኦች ውስጥ። ምክንያቱም ከ November ጀምሮ እስከ February መጀመሪያ ድረስ ለ3 ወራት ገደማ የማንቸስተር ሲቲ ጉዞ በጣም የሚያስደነግጥ መንሸራተት እየታየበት ስለሆነ፣ በአንድ ጊዜም የቡድኑ ቁልፍ ተጫዋቾች በእድሜ በመግፋታቸው ምክንያት አንዳንድ የሜዳው ክፍሎችም ላይ ተደጋጋሚ ጉዳቶች በመከሰታቸው፣ ለምሳሌ በተከላካይ ስፍራ የቡድኑን የመጀመሪያ ተመራጭ የመሀል ተከላካዮችን ሩበን ዲያስን እና ጆን ስቶንስን አንድ ላይ ብዙ መጠቀም አልቻለም። ሁለቱም በጉዳት ከሜዳ የራቁበት ጊዜ ብዙ ነው። እነሱ ብቻ ሳይሆኑ አካንጂ፣ አኬ አይነቶቹም ተጫዋቾች። ስለዚህ ሁለት ወጣት ተከላካዮችን አመጣ። ሮድሪ የ ACL ጉዳት ከገጠመው በኋላ በዚህ ውድድር ዘመን የመመለስ እድሉ በጣም ጠባብ ነው። እሱ በመጨረሻዎቹ ወራት መጫወት ይፈልጋል። በሱ ቦታ ኒኮ ጎንዛሌዝን አምጥቷል። ደግሞ ከፊት ኦማር ማርሙሽን ገዝቷል። ከሲቲ በስተቀር ግን ሌሎቹ ክለቦች በጥር የዝውውር ገበያ ያንን ያህል active አልነበሩ። ማንቸስተር ዩናይትድ ሁለት ወጣት ተጫዋቾችን ያመጣው አንደኛው ብቻ ነው ትርጉም ያለው በዋናው ቡድን ውስጥ የመሰለፍ እድል በዚህኛው የውድድር ዘመን በተቀረው ጊዜ ሊያገኝ የሚችለው ፓትሪክ ዶርጉ የሚባለው ተጫዋች። ነገር ግን የእኔ ትኩረት ቼልሲ ነው። ስለ ቼልሲ ጥቂት ማንሳት አስፈልጎኝ ነው። እንግዲህ ዌስትሃም ዩናይትድን አሸንፎ ወደ ቻምፒየንስ ሊግ ስፍራ ተመልሷል። በዚህ ውድድር ዘመን ቼልሲ የቻምፒየንስ ሊግ ቦታን ካሳካ ላለፉት 2 የውድድር ዘመናት ከቻምፒየንስ ሊግ ስፍራ ውጪ ስለነበር እንደ ስኬት ሊቆጠር ይችላል። ምንም እንኳ የቼልሲ የመጨረሻው ግብ ትልልቆቹን ዋንጫዎች ወደ ማሸነፍ መመለስ ቢሆንም በቅርብ ጊዜ በ2021 ቻምፒየንስ ሊግ አሸንፏል። ግን ፕሪምየር ሊግ ካሸነፈ አሁን 8 season ሆኖታል። ለመጨረሻ ጊዜ 2017 ነው ፕሪምየር ሊጉን በአንቶኒዮ ኮንቴ ስር ያሸነፈው። ባለፉት ዓመታት የፕሪምየር ሊግ ሻምፒዮን አለመሆን ብቻ ሳይሆን የዋንጫ ተፎካካሪም ሆኖ አያውቅም ለዓመታት። ስለዚህ የቼልሲ ደጋፊዎች ህልም እንደገና ትልልቆቹን ዋንጫዎች ወደ ማሸነፍ መመለስ ነው። ለጊዜው ግን በዚህኛው የውድድር ዘመን የቻምፒየንስ ሊግ ቦታን ማሳካት እንደ ስኬት ቢታይ ተቀባይነት ያለው ይመስለኛል። አውዱን፣ ክለቡ ያለበትን ወይም ቡድኑ ያለበትን ሁኔታ ከግምት በማስገባት ማለት ነው። ነገር ግን January ላይ ቡድኑ በአንዳንድ ቁልፍ ቦታዎች ላይ ካለመጠናከሩ ባሻገር ለቡድን ጥልቀት ያገለግሉ የነበሩ አንዳንድ ተጫዋቾችንም በውሰት ለቋል። ዦዋው ፌሊክስ ወደ ኤሲ ሚላን ሄዷል። እንደ ሬናቶ ቬጋ አይነቱም ተጫዋች እንደዚሁ ወደ ጣሊያን በውሰት ተጉዟል። እንዲህ አይነት ተጫዋቾችን ሲለቅ እንግዲህ ከ January የዝውውር ገበያ መከፈት በፊት ከነበረው የቼልሲ squad ልክ የ January የዝውውር ገበያ ሲጠናቀቅ በጥልቀትና በጥራት አላነሰም ወይ የሚል ጥያቄ ያስነሳል። ከአንድ ወር በፊት የዝውውር ገበያው ከመከፈቱ አስቀድሞ የቼልሲ ደጋፊዎች ምንም እንኳ የ January የዝውውር ገበያ የተወሳሰበ ቢሆንም ትልልቅ ዝውውሮችን ለመፈጸም፣ ነገር ግን ካላቸው አጥቂ ከማርክ ጊዩ እና ከመጀመሪያ ተመራጭ 9 ቁጥራቸው ከኒኮላ ጃክሰን የተሻለ አጥቂ ይፈልጉ ነበር። ምናልባት አዲስ አማካይ መጨመርም፣ በአማካይ ስፍራ ላይ ሞይሴስ ካይሴዶ ብቸኛ ነው ማለት ይቻላል። ኤንዞ ፈርናንዴዝ የእሱ ተጣማሪ ሆኖ በጥልቅ አማካይነት የውድድር ዘመኑ በሙሉ በተለይ በቁልፍ ጨዋታዎች ላይ ለመጫወት የሚያስችል ተጫዋች አይደለም። በጣም ጥሩ ተጫዋች ነው፣ ነገር ግን ያ አሰልጣኙ የሚፈልገው athleticism የለውም። ደግሞ ግብ ጠባቂ upgrade ግብ ጠባቂ ያስፈልገው ነበር። ምናልባት አንድ ተጨማሪ ክንፍ ተጫዋችም አሌሃንድሮ ጋርናቾን ለማስፈረም ሲሞክሩ የነበሩት በዚያ ምክንያት ነው። የሚካይሎ ሙድሪክ የመጨረሻ ጉዳይ አልታወቀም። ከዚህ ከተጠቀመው የተከለከለ ንጥረ ነገር በመነሳት ገና የ B sample ኡ ውጤት ይፋ መሆን አለበት። ነገር ግን እሱ ለአመታት ሊቀጣ ይችላል። ስለዚህ እዛ ቦታ ላይ ተጨማሪ ክንፍ ተጫዋች ማምጣት፣ ስለዚህ ቢያንስ የአራት ተጫዋቾች ጉድለት አለበት ቡድኑ። የዝውውር ገበያው ሲዘጋ ማቲ ሳሙጉ የሚባል የ19 ዓመት ወጣት አማካይን ብቻ ነው ያስፈረመው። እሱም በጣም ወጣት ነው። ለሳንቴቲያን ስምንት የፈረንሳይ ሊግ ጨዋታዎችን፣ የሊግ ጨዋታዎችን ብቻ ነው የጀመረው።
ቅድም እንዳነሳሁት ግን የዝውውር ገበያው ከመከፈቱ በፊት ከነበረው የ squad ጥራትና ጥልቀት አሁን አልሳሳም ወይ የሚል ጥያቄ ማንሳት ተገቢ የሚሆነው ለዚህ ነው። ለምሳሌ ሬናቶ ቬጋ በሁለት ቦታዎች መጫወት የሚችል ተጫዋች ነው። የግራ ተከላካይ ቦታ ላይ የማርክ ኩኩሬያ ሽፋን ሆኖ መጫወት የሚችል ወይም አጋዥ መሆን የሚችል ተጫዋች ነው። ደግሞ አማካይም ሆኖ መጫወት የሚችል ተጫዋች ነው። በአንዳንድ ጨዋታዎች ላይ አማካይ ሆኖም ተጫውቷል። ሌላኛው ተጫዋች ዦዋው ፌሊክስ ነው። ብዙ እንዳልተሳካለት ግልጽ ነው። ነገር ግን ዦዋው ፌሊክስ 10 ቁጥር የኮል ፓልመር ተጠባባቂ ወይም የግራ ክንፍ የክንፍ ተጫዋች ወይም ሀሰተኛ 9 ቁጥር ሆኖ መጫወት የሚችል ነው። እነዚህ ተጫዋቾች በቼልሲ የውድድር ዘመን ውስጥ የረባ ሚና አልነበራቸውም፣ ቢያንስ በፕሪምየር ሊጉ። ነገር ግን ኮል ፓልመር ቢጎዳ አሁን በሱ ቦታ የሚጫወት አማራጭ አለ ወይ? ደግነቱ የጉዳት ሬከርዱ በጣም ጥሩ ነው። ቢያንስ ወደ ቼልሲ ከተጓዘበት ጊዜ ጀምሮ ላለፉት 18 ወራት ጉዳት አልገጠመውም ይሄ ተጫዋች፣ ወይም ረጅም ጊዜ ከሜዳ የሚያረቅ ጉዳት አልገጠመውም። ነገር ግን በየትኛውም ጊዜ ጉዳት ሊከሰት ይችላል። ስለዚህ cover ኡ ማን ነው? ለሱ ተጠባባቂ የሚሆን ተጫዋች ማን ነው? ዦዋ ፌሊክስ ነበር፣ ነገር ግን እሱ ለቋል። ኩኩሬያ ዘለግ ላለ ጊዜ ቢጎዳስ cover ኡ ማን ነው? ሬናቶ ቬጋ ተፈጥሯዊ ቦታው አማካይ ቢሆንም በግራ ተከላካይነት አሰልጣኝ ኤንዞ ማሬስካ ብዙ ጊዜ ሲጠቀምበት ቆይቷል። አማካይ ቦታ ላይም ከአማካዮቹ አንዱ እንደ ሞይሴስ ካይሴዶ አይነቱ ተጫዋች ረጅም ጊዜ ከሜዳ ቢርቅ ማን ነው በሱ ቦታ የሚጫወት አማራጭ? ማንም የለም። ስለዚህ ቢያንስ እንደው በካይሴዶ የጥራት ደረጃ እንኳ ባይሆን ያንን ቦታ የሚሸፍን ሌላ አማራጭ ነበር። አክሴል ዲሳሲ መልቀቁ ብዙ የቼልሲ ደጋፊዎችን የሚያስቆጭ አይደለም። ነገር ግን የተጓዘው ለቻምፒየንስ ሊግ ስፍራ ወደሚፎካከራቸው ወደ አስቶን ቪላ ነው፣ ወደ ኡናይ ኤሜሪ ቡድን ሄደው። ይሄ ደግሞ ቀጥተኛ ባላንጣን እንደ ማጠናከር ተደርጎ ነው የታየው። ተጫዋቹን እንዲያውም ከአስቶን ቪላ ይልቅ የለንደን የባላንጣነት ስሜት ያለውም ቢሆን ለቶተንሃም ለመልቀቅ ፈቃደኛ ነበር ሲባል ነበር። ተጫዋቹ ወደ ቪላ ነው መሄድ የፈለገው። በኋላ በመጨረሻው ዕለት ወደ አስቶን ቪላ ተጉዟል። ስለዚህ የዝውውር ገበያው ከተዘጋ በኋላ እነዛ ቁልፍ ያነሳኋቸው የቼልሲ ተጫዋቾች ቡድናችን መጠናከር አለበት ብለው ያመኑባቸው ቦታዎች ላይ ተጫዋቾች አለማምጣታቸው ብቻ ሳይሆን ከቡድኑ ስብስብ ውስጥም እንዲህ አይነቶቹን ተጫዋቾች፣ ለ squad depth የሚጠቅሙ ተጫዋቾችን ለቋል። አሁን ቼልሲ በዚህ ውድድር ዘመን በአንዳንድ ቁልፍ ተጫዋቾቹ በተሟላ ጤንነት ላይ መገኘት አትራፊ ነው። ምናልባት በአውሮፓ ውድድር ኮንፈረንስ ሊግ ላይ ስለነበር ወይም ስለሆነም እየተሳተፈ ያለው ተጫዋቾቹን የ load management ኣቸውን፣ የድካማቸውን መጠን መቀነስ አስችሎ ሊሆን ይችላል። ለምሳሌ ኮል ፓልመር እና ሞይሴስ ካይሴዶ ሁለቱም በሳምንቱ አጋማሽ የአውሮፓ ጨዋታዎች ላይ አልተጫወቱም። ምክንያቱም ኮንፈረንስ ሊግን ያለ እነዚህ ተጫዋቾች ቼልሲ በስኬት መጓዝ ይችል ስለነበር፣ እያንዳንዱን የፕሪምየር ሊግ ጨዋታ ግን ጀምረዋል። በሳምንት አንድ ጨዋታ ብቻ የሚያደርጉበት ቅንጦት ነበራቸው። ኒኮላ ጃክሰን፣ ሌቪ ኮልዊል፣ ማርክ ኩኩሬያ፣ ኖኒ ማዱዌኬ፣ ጄደን ሳንቾ፣ ፔድሮ ኔቶ፣ ኤንዞ ፈርናንዴዝ፣ ቶሲን አደራባዮ እነዚህ ተጫዋቾችም እና ክሪስቶፈር ንኩንኩም ጭምር በአብዛኛው በዚህ ውድድር ዘመን ጉዳት አልነካቸውም። እነዚህ ተጫዋቾች ከ24ቱ የፕሪምየር ሊግ ጨዋታዎች በ22ቱ የቼልሲ ቡድን ስብስብ ውስጥ ተካተዋል። ነገር ግን ከዚህ በኋላ ባሉት የመጨረሻዎቹ 14 ጨዋታዎች ላይ ሙሉ ለሙሉ የተሟላ ከጉዳት ነጻ የሆነ የውድድር ዘመን ስለማሳለፋቸው ያው ዋስትና አይሆንም፣ ጉዳት በየትኛውም ጊዜ ሊከሰት ስለሚችል ማለት ነው። እና ቡድኑ የአንድ ቁልፍ ተጫዋች ጉዳት፣ ለምሳሌ ካይሴዶ ወይም የፓልመር አይነት ተጫዋች ጉዳት፣ ምንም እንኳ ሰሞኑን ጎል እያስቆጠረ ባይሆንም የጃክሰን አይነት ተጫዋች ጉዳት ቡድን ውስጥ እዛ ቦታ ላይ ሌሎች አማራጮች ባለመኖራቸው የተነሳ ከባድ አደጋ ሊያመጣ የሚችል ነው። አሁን በቀደም ከዌስትሃም ጋር በነበረው ጨዋታ ጃክሰን ሲወጣ ማርክ ጊዩ ነው የገባው። ትልቅ potential ነው። ነገር ግን እስከ ቅርብ ጊዜ ድረስ በጥር የዝውውር ገበያ በውሰት ሊለቅ ይችላል ሲባል የነበረ ነው። በአንዳንድ ጨዋታዎች ላይ ባሳየው የጎል ማስቆጠር ሬከርድ፣ የ predatory instinct አለው፣ ንጹህ አጥቂ ነው። ነገር ግን 18 ዓመቱ ነው። ለ10 ጨዋታዎች ምናምን የቼልሲ የጎል መፍትሄ ሊሆን አይችልም። ለዚህ ነው የቼልሲ ደጋፊዎች የሌላ 9 ቁጥር ጥያቄ የነበራቸው። ታይሪክ ጆርጅ የሚባል ሌላ ተጫዋች አላቸው፣ ወጣት ተጫዋች፣ አሰልጣኙ የዋናው ቡድን አካል ነው ይላል። ግን ይሄ ተጫዋች በፕሪሚየር ሊግ ስድስት ጨዋታ ማነው 6 ደቂቃ ብቻ ነው የተጫወተው። ወጣት ተጫዋቾች ናቸው ጆርጅና ጊዩ። እነሱ ላይ መተማመን በጣም ያስቸግራል። ስለዚህ የለቀቁት ተጫዋቾችን በሌላ ተጫዋች መሸፈን ሳይችል የቡድኑን ስብስብ ማዳከም፣ እንደገና በሁለተኛው የውድድር ዘመን ደግሞ ከዚህ በኋላ የኮንፈረንስ ሊግ የ knockout ጨዋታዎች ይደረጋሉ። ስለዚህ እንደባለፈው የመጀመሪያው የውድድር ዘመን አጋማሽ የተሟላ ሁለት squad ላይኖረው ነው ማለት ነው አሰልጣኙ። እንደውም ሰዎች የሚሉት በቀኝ ተከላካይነት ብቻ ነው ቡድኑ strength in depth ያለው፣ እዛ ቦታ ላይ ሪስ ጀምስ ከጉዳት ነፃ ከሆነ ማሎ ጉስቶም ስላለ ሁለት ጥራት ያላቸው ተጫዋቾች ለአንድ ቦታ አለው ማለት ነው ቡድኑ። ማነው ተወቃሽ የሚለውን በተመለከተ ሰዎች የተለያየ አስተያየት ይሰጣሉ። አንደኛው አሰልጣኙ ራሱ የሬናቶ ቬጋን እና የዦዋ ፌሊክስን ጉዳይ በተመለከተ በትክክል በፕሪምየር ሊግ የሚገባቸውን ደቂቃ አግኝተዋል ወይ የሚል ጥያቄ ያነሳል። የዦዋ ፌሊክስ ጉዳይ ላይ እንኳን እኔ ብዙ ጊዜ እንዳነሳሁት ከዝውውሩ ሀሳብ ጀምሮ ችግር ነበረበት። በአብዛኛው ተጫዋቹ በስፖርታዊ ምክንያት አይደለም ወደ ቼልሲ የመጣው። የኮነር ጋላገር የአትሌቲኮ ማድሪድ ዝውውርን ለማሳለጥ፣ facilitate ለማድረግ ያግዛል በሚል ነው የመጣው እንጂ በማሬስካ የዚህ ውድድር ዘመን የስፖርት እቅድ ውስጥ፣ የ season እቅድ ውስጥ የጎላ ሚና እንደማይኖረው አስቀድሞ መገመት ይቻል ነበር። ቼልሲ በሚገባ የሚያውቀው፣ ከዚህ በፊት በውሰት ለቡድኑ ተጫውቶ የሚያውቅ፣ ባለፉት ዓመታት እሱ ላይ የነበረው ከፍተኛ ተስፋ በአትሌቲኮ ማድሪድም ይሁን በባርሰሎና እንዲሁ በቼልሲ፣ በፖርቱጋል ብሔራዊ ቡድን በፍጹም ያልተሳካ ነው። የሆነ ጊዜ 127 ሚሊዮን ዩሮ ሲወጣበት አትሌቲኮ ማድሪድ ከቤንፊካ ሲያስፈርመው የአውሮፓ እግር ኳስን dominate ያደርጋል ተብሎ የታሰበ ተጫዋች ነበር። ነገር ግን እሱ ሶስት የፕሪምየር ሊግ ጨዋታዎችን ብቻ ነው የተጫወተው። ነገር ግን የተለያዩ ቦታዎች ላይ መጫወት ይችላል። ቢያንስ ለ squad ጥልቀት ይጠቅማል። ለኤሲ ሚላን በውሰት ሰጥተውታል። እዛ ሄዶ እንግዲህ የእግር ኳስ ሕይወቱ እንደገና ያነቃቃ እንደሆነ እናያለን። የእንግሊዝ እግር ኳስ አይነት ፍጥነት የለውም ሴሪያ። ከእንግሊዝ ያልተሳካላቸው ተጫዋቾች እዛ ሄደው ለእግር ኳስ ሕይወታቸው ትንሳኤን ሲሰጡ አይተናል። ለምሳሌ ሄንሪክ ሚኪታሪያን እዚህ ጥሩ ምልክት ነው። በአርሰናልም በማንቸስተር ዩናይትድም አልተሳካለትም፣ ግን በሮማ በኋላ በኢንተር በጣም ጠቃሚ ተጫዋች ሆኗል። ምናልባት የጣሊያን ሴሪያ ፍጥነት ከእንግሊዝ አንጻር ዝግ ያለ መሆኑ ለዦዋ ፌሊክስ አይነት ተጫዋች ይጠቅመው ይሆናል። ለቼልሲ ግን ዦዋ ፌሊክስን መልቀቁ አንድ ነገር ሆኖ ያን ያህል የማይተካ ሚና ያልነበረው ተጫዋች ስላልሆነ፣ ነገር ግን በዛ ቦታ ሌላ ተጫዋች አላመጣም። ተመሳሳይ ነገር ነው ስለ ሬናቶ ቬጋም ማንሳት የሚቻለው። እና አሁን አሰልጣኙ ለእነዚህ ተጫዋቾች የፕሪምየር ሊግ የረባ ደቂቃ አልሰጣቸውም። በአንዳንዶቹ ጨዋታዎች ላይ ለምሳሌ የዦዋ ፌሊክስ አይነት skill set ያለውን ተጫዋች እንደ ኤቨርተን፣ እንደ ፉልሃም አይነት በጣም በጥብቅ መከላከል የተደራጀ የመከላከል አጨዋወት የነበራቸውን ቡድኖች breakdown ለማድረግ ይሄ ተጫዋች ያስፈልግ ነበር። እንደው ጨዋታውን አይጀምር፣ ግን የመጨረሻዎቹ 15 20 ደቂቃዎች ላይ እንዲህ አይነት እድል ቢሰጠው የ90 ደቂቃ ተጫዋች ላይሆን ይችላል። ተመሳሳይ ለእንግሊዝ እግር ኳስ የሚሆን intensity ላይኖረው ይችላል። ግን technical ችሎታው ጥያቄ የሚነሳበት አይደለም። ለዚህ ተጫዋች የረባ የጨዋታ እድሜ አልሰጠውም። የተወሰኑ ጨዋታዎች ላይ ብቻ ነው የተጫወተው። አንድ ጎል ነው ያስቆጠረው። በእርግጥ ሶስት የፕሪሚየር ሊግ ጨዋታ ብቻ ጀምሮ፣ ግን ቅድም እንዳልኩት የዝውውሩ መንፈስ ትክክል አልነበረም። 42 ሚሊዮን ፓውንድ ከፈሉበት። ሶስት የፕሪሚየር ሊግ ጨዋታ ብቻ ጀመረ፣ አንድ ጎል አስቆጥሮ ለቀቀ ማለት ነው። አሁን ይሄ የ two tier squad system የሚሉት የፕሪሚየር ሊግ squad ነበረው፣ የኮንፈረንስ ሊግ squad ነበረው። እነዚህ ተጫዋቾች ቬጋም ዦዋ ፌሊክስም በፕሪሚየር ሊግ ብዙ አይሰለፉም፣ በኮንፈረንስ ሊግ ግን የመጀመሪያ ተሰላፊዎች ነበሩ። ነገር ግን እነዚህ ተጫዋቾች ከኖዋ ጋር ምናምን በሚደረጉ ጨዋታዎች ብቻ ስለተሰለፉ የትልልቅ ጨዋታዎች ወይም የፕሪሚየር ሊጉ የስብስቡ አካል ባለመሆናቸው ምክንያት ያን ያህል ትርጉም የሚሰጡት አይመስልም። በኮንፈረንስ ሊግ ባሉ ቀላል ጨዋታዎች ላይ መጫወት ያን ያህል የሚያረካቸው አልሆነም። ስለዚህ መልቀቅ ፈለጉ ማለት ነው። ክረምት ላይ ልክ እንደ ready-made ተጫዋች የተቆጠረው ፔድሮ ኔቶ ነበር። ከወልቭስ ሲመጣ በጣም ጥሩ የፕሪሚየር ሊግ ተጫዋች ነበር ላለፉት በርካታ ዓመታት። በቼልሲም እነዚህን ምልክቶች አሳይቷል። ዌስትሃም ላይ ጎል አስቆጥሯል። አርሰናል ላይ ጎል አስቆጥሯል በዚህ የውድድር ዘመን። ነገር ግን እስካሁን ድረስ የተጣለበትን ያህል ተስፋ በሜዳ ውስጥ እየተወጣ ነው ለማለት የሚያስቸግር ይመስለኛል። እንደምታስበው አላውቅም፣ ግን እስካሁን ድረስ በሚገባ assimilate አላደረግም የቼልሲ ስብስብ ውስጥ። ይሄ ማለት ምን ማለት ነው? ቼልሲ የመጀመሪያ አሰላለፉን አሁን የሚጠቀምባቸውን በመደበኝነት የሚያጫውታቸውን 11 ተጫዋቾች ብትወስዱ ባለፈው ክረምት የተፈጸሙት ዝውውሮች የመጀመሪያውን 11 የሚያሻሽሉ ዝውውሮች አልፈጸምም። የ squad ተጫዋቾች ካልሆኑ በስተቀር ዦ ፌሊክስ፣ ቬጋ አይነቶቹ ተጫዋቾች፣ ምናልባት ሳንቾንን ቆጥሮ ካልሆነ በስተቀር እነዚህ መጀመሪያ አሰላለፍ ውስጥ ብዙ እየተካተተ ስለሆነ፣ ግን እሱም እስካሁን ድረስ እንደው ብዙ ተስፋ አሳይቶን የጀመረው ግን ወጥ የሆነ የጎል production ያለው ተጫዋች አይደለም እንደምናየው። አሁን የቼልሲ ደጋፊዎች አንዳንድ ቅሬታዎችን እሱም ላይ ጭምር ማንሳት ጀምረዋል። ስለዚህ ለመጨረሻ ጊዜ የቡድኑን 11 በሚጠቀስ የእድገት መጠን ያሻሻለ አንድ ተጫዋች ካለ ዦዋው ፌሊክስ፣ ማን ነው፣ ኮል ፓልመር መሆኑ ነው። እሱ August 2023 የተፈጸመ የ August የዝውውር ገበያ የመጨረሻው ዝውውር ነው የነበረው። የእሱ ዝውውር የተፈጸመው በረጅም ጊዜ እቅድ እንዳልሆነም የታወቀ ነው። እንደምታውቁት የክሪስቶፈር ንኩንኩ ዝውውር፣ ማነው ጉዳት መከሰትን ተከትሎ ቼልሲ ቶሎ በገበያ ውስጥ አማራጭ መፈለግ ስለነበረበት ነው ኮል ፓልመርን ያመጣው። ግን የመጀመሪያ 11ዱን ትርጉም ባለው መጠን ያሻሻለ የመጨረሻው ዝውውር ልትሉት ትችላላችሁ። ከዚያ በኋላ በ January 2024 በክረምቱ የ2024 የዝውውር መስኮት፣ አሁን ደግሞ በጥር የዝውውር ገበያ፣ በ January 2025 የዝውውር ገበያ የቼልሲን የመጀመሪያ 11 የሚያሻሽሉ ዝውውሮችን አልፈጸመም ማለት ነው። የግብ ጠባቂ ጉዳይ አሁን እንግዲህ ለመጀመሪያ ጊዜ ከብዙ ጫና በኋላ ሮበርት ሳንቼዝ ተጠባባቂ ወንበር ላይ ተቀምጧል። በእርግጥ በሌሎች አንድ ሁለት ጨዋታዎችም ላይ አልተሰለፈም ነበር በዚህ ውድድር ዘመን። ግን አሁን በቀጥታ ከብቃት ጋር በተገናኘ ምክንያት ፊሊፕ ዮርጌንሰን የመጀመሪያ 11 ውስጥ ተካቶ ከዌስትሃም ጋር በተደረገው ጨዋታ ተጫውቷል። ቼልሲ አሁን ከቼልሲ ጋር ውል ያላቸው ስምንት ግብ ጠባቂዎች አሉ ክለብ ውስጥ ከክለቡ ጋር ኮንትራት ያላቸው፣ አንዳንዶቹ በውሰት የተሰጡ፣ አንዳንዶቹ የማይጫወቱ፣ የቡድኑ squad ውስጥ የሌሉ ተጫዋቾችን ጨምሮ ስምንት ግብ ጠባቂዎች አሉት። ግን አንዳቸውም ለትልልቆቹ ዋንጫዎች የተዘጋጀ ቡድን እንዲኖሩት የሚጠበቅ የግብ ጠባቂ ጥራት ያላቸው አይደሉም። የሚገርም ነው ይሄ። ብዙ ጊዜ የግብ ጠባቂን ጉዳይ ስላነሳ ነው ማለት ነው። ባለፈው ክረምት ለምሳሌ እንደ ኬርነን ዲውስብሪ ሆል አይነት ተጫዋችን አምጥቶ ነበር። አሰልጣኙ ራሱ በሌስተር የሚያውቀው፣ ያሰለጠነው፣ ለአንድ የውድድር ዘመን ያየው እና በቻምፒየንስ ሊግ በጣም ጥሩ season ያሳለፈ ተጫዋች ነው። በቀደም ተጠባባቂ ወንበር ላይ ነው የነበረው። ከዌስትሃም ማን ነው ከተጠባባቂ ወንበር ውጪ ነው የነበረው ኬርነን ዲውስብሪ ሆል። ሚካይሎ ሙድሪክ ቅድም ያልኩት የዚህ የዶፒንግ ጉዳይ ረጅም ጊዜ ከሜዳ ሊያርቀው ይችላል። ኦማሪ ኬሊማን የሚባለው ተጫዋች ከአስቶን ቪላ መሰለኝ ያመጡት፣ የማትሰን ዝውውር አካል ሆኖ ማለት ነው፣ የለም ቡድን ውስጥ ማለት ይቻላል። ለምንድን ነው አሁን እንዲህ አይነት መሳከር ያለው ቼልሲን በተመለከተ የሚል ጥያቄ የሚያነሱ ሰዎች ቡድን ውስጥ ብዙ ድምጾች አሉ ነው። ማንቸስተር ዩናይትድንም በተመለከተ ተመሳሳይ ነገር ይሰማል። እንደምታውቁት አሰልጣኝ ሩበን አሞሪም ይሁን እንጂ በሚዲያ ላይ ፊት ለፊት የምናየው ሰው competing voices የሚሏቸው ከጀርባ ያሉ ብዙ ኃይል ያላቸው፣ ከፍ ያለ የመወሰን ስልጣን ያላቸው ሰዎች አሉ። አሁን ዳን አሽዎርዝ ለቀቁ እንጂ የስፖርት ዳይሬክተሩ ዊልኮክስ የሚባሉት ሰው አሉ። ጄሰን ዊልኮክስ የሚባሉት፣ ኦማር ቤራዳ CEO አሉ። የሩበን አሞሪም ቅጥር ላይ ትልቅ ድርሻ የነበራቸው ናቸው። አሽዎርዝ በአሰልጣኞቹ መሾምና መሻር፣ በዝውውሮቹ ላይ ከፍ ያለ ስልጣን የነበራቸው የስፖርት ዳይሬክተር ናቸው። ሰር ዴቭ ብሬልስፎርድ የሚባሉ ሰው አሉ። ብሎንክ የሚባሉ ሰው አሉ። ራሳቸው ሰር ጂም ራትክሊፍ አሉ። ሌሎችም ዳይሬክተሮች እንደዚሁ አሉ። ክሪስቲያን ቪቬንድ የሚባሉት ከዚህ በፊት በቼልሲ የሰሩት ሰውም የዝውውር ጉዳዮች ላይ ወሳኝ ናቸው። አሁን ዩናይትድን በተመለከተ እንዲህ ብዙ ድምጾችና ego ዎች አሉ ይባላል። ቼልሲም ግን ተመሳሳይ የ executive structure ነው ያለው። ብዙ ሰዎች አሉ፣ ብዙ power ያላቸው ሰዎች የሚል ጥያቄ የሚያነሱ ወይም የክለቡ structure ላይ ጥርጣሬ ያላቸው ሰዎች አሉ። ለምሳሌ አሁን የረገበ መሰለ እንጂ ክለቡ የባለቤትነት ጉዳይ ላይ ጥያቄ ነበር እስከ ቅርብ ጊዜ ድረስ። በቶድ ቦሊ እና በቤግዳድ ኤግባሊ መካከል ሽኩቻ እንደነበር ይታወቃል። ለጊዜው ጸጥ ቢልም ጣምራ የስፖርት ዳይሬክተሮች አሉት ቼልሲ። ጣምራ የስፖርት ዳይሬክተሮች ያሉት ሌላ ክለብ የለም እንግሊዝ ውስጥ፣ co sport directors የሚሏቸው ማለት ነው። Co controlling owners ደግሞ አሁን ቅድም ያነሳኋቸው conflict የሚያደርግ፣ እርስ በርሱ የሚጣላ interest ያላቸው ባለቤቶች አሉት። ለምሳሌ አንዳንድ ውሳኔዎች ላይ ችግር ነበር። ለምሳሌ ቶድ ቦሊ የፖቼቲኖን መሰናበት አይደግፉም ነበር። ቤግዳድ ኤግባሊ የፖቼቲኖን ሁኔታ በስንብት መቋጨት አለበት የሚል አቋም ነበራቸው። ስለዚህ ብዙ ፕላን አለ። የማሬስካ ፕላን አለ፣ የፖል ዊንስታንሊ ፕላን አለ፣ የቤግዳድ ኤግባሊ ፕላን አለ፣ የሎረንስ ስቱዋርት ፕላን አለ፣ የቶድ ቦሊ ፕላን አለ። ከዚህ በፊት ፖተር ፕላን ነበር፣ የማውሪሲዮ ፖቼቲኖ ፕላን ነበር። አሁን ሰው በዝቷል ነው፣ ልክ ስለ ማንቸስተር ዩናይትድ ያነሳሁት አይነት። ይሄ ደግሞ አንድ ወጥ የሆነ የስፖርት structure እንዳይኖረው ምክንያት ሊሆን የሚችል አድርገው የሚጠቅሱት ሰዎች አሉ። ለማንኛውም የጥር የዝውውር ገበያ ቼልሲ በውድድር ዘመኑ መጨረሻ የቻምፒየንስ ሊግ ቦታን ካላሳካ እንደ missed opportunity ሊቆጠር ይችላል። እንደው እንዳመለጠ መልካም አጋጣሚ ሊቆጠር ይችላል። ባላመጧቸው ተጫዋቾች ብቻ ሳይሆን የዝውውር ገበያው ከመከፈቱ በፊት ከነበረው የቼልሲ squad የዝውውር ገበያው ሲጠናቀቅ የቡድኑ squad ሳስቶ ስለሆነ የለቀቀው፣ ተጫዋቾቹ መልቀቃቸው እስካሁን ድረስ ከነበራቸው አነስተኛ ጥቅም አንጻር የሚያስቆጭ አይደለም። ነገር ግን የከፋው ቢመጣስ? በመጀመሪያው ውድድር ዘመን ቢያንስ የቡድኑ ቁልፍ ቁልፍ ተጫዋቾችን ዘለግ ላለ ጊዜ ከሜዳ በጉዳት አላጣም። ነገር ግን ቅድም እንዳልኩት የጉዳት ጉዳይ የሚተነበይ አይደለም። ስለዚህ ያኔ የእነዛን ተጫዋቾች ቦታ ማን ይሸፍናል? ያ ጥያቄ አሁንም ክፍት ነው እና በአንድ ከዌስትሃም ጨዋታ በኋላ በሰራሁት ፕሮግራም ላይ ስለ ቼልሲ ይህን ያህል ገንዘብ invest ከተደረገ እነዚህ ሁሉ glaring ጥያቄዎች መኖር አልነበረባቸውም። የግብ ጠባቂ ጉዳይ መመለስ አለበት። ያን ያህል ገንዘብ ከወጣ አይደለም፣ ብዙ ገንዘብ invest ከተደረገ፣ 1.3፣ 1.4 ቢሊዮን ፓውንድ ገንዘብ ፈሰስ ከተደረገ ጥሩ ግብ ጠባቂ መገኘት አለበት። የአማካይ ክፍሉ ላይ አሁንም የጥልቀት ችግር መነሳት አልነበረበትም። አሁን እንግዲህ ያልጠቀስኳቸው ሌሎች ተጫዋቾች እንደ ካርኔ ቹክዌሜካ አይነት የለቀቁ ተጫዋቾች መኖራቸውንም ከግምት ማስገባት ያስፈልጋል። ልክ ነው፣ ምን አገልግሎት ሰጠና ቼልሲ ያጣዋል የሚል ጥያቄ ይነሳ ይሆናል። ግን at least ካይሴዶ ስላለ የሌሎች ተጫዋቾች ጥቅም መስጠት አለመስጠት ሚስተዋል አልሆነም። ግን ማን ያውቃል፣ ካይሴዶ ለ2 ለ3 ወር ቢጎዳ ያ የቻምፒየንስ ሊግ ቦታ አደጋ ውስጥ ገባ ማለት አይደለም። ስለዚህ እንደው የዝውውር ገበያው ላይ ባያጠናክሩት እንኳን ቡድኑን እንደዚህ የሚያሳሱ ዝውውሮች ተጫዋቾች እንዲወጡ መፈቀዱ ምናልባት ሊያስቆጭ ይችላል። አሁን ወደ አራተኛ ስፍራ ላይ ተመልሷል። የዌስትሃሙ ጨዋታ performance ም የቼልሲ ደጋፊዎች ቡድኑን በተመለከተ ያላቸውን ጥርጣሬ የሚገፋ አይደለም። ልክ ነው፣ አሸንፏል። ግን ጎሎች የተቆጠሩበት መንገድ፣ በጨዋታው ላይ በቂ ጥራት ያላቸው የጎል እድሎችን ለመፍጠር መቸገሩ፣ አሁንም ይሄ ችግር ከፓልመር በስተቀር አስተማማኝ የጎል ምንጭ ያለው ቡድን ባለመሆኑ አስተማማኝ የግብ ጠባቂ ችግር አለበት። ተከላካዮቹ ብዙ ሰው ጥያቄ የሚያነሳባቸው ናቸው። ተገቢ ጥያቄ። ሌቪ ኮልዊል፣ ቶሲን፣ ባዲያሺል፣ አሁን ፎፋና ደግሞ በጉዳት ምክንያት መቼ እንደሚመለስ አይታወቅም። ዘለግ ያለ ጊዜ ከሜዳ ርቋል እስካሁንም ድረስ። እሱም ከእንደዚህ አይነት አስቸጋሪ ጉዳቶች ከተመለሰ በኋላ ምን ያህል በአስተማማኝነት ለ6 ወር ያለማቋረጥ መጫወት ይችላል ወይ? እሱም ጥያቄ ሊነሳበት የሚችል ነው። የሪስ ጀምስ የጉዳት record ይታወቃል። ስለዚህ ቡድኑ በጥቂት individual ኦች ላይ የተመሰረተ፣ አንድ ወይ ሁለት ወሳኝ ተጫዋቾች ከሜዳ ለሳምንታት ወይ ለወራት የሚያርቅ ጉዳት ቢገጥማቸው የበለጠ ቡድኑ ዕዳ ከፋይ ሊሆን የሚችልበት ሊሆን ይችላል። ስለዚህ የ January የዝውውር ገበያ ለእንደ ቼልሲ አይነት ቡድን ምናልባት እንደ missed opportunity ወይም ቡድኑ ሳይጠቀምበት እንደቀረ መልካም አጋጣሚ ሊቆጠር ይችላል። ግን የ January የዝውውር ገበያ ቼልሲ ብቻ አይደለም ዝውውር ሳይፈጽም የቀረው፣ ሌሎችም እንዲሁ የየራሳቸው ድክመቶች ያሉባቸው ቡድኖች ሳይጠቀሙበት የቀሩት የዝውውር ገበያ መሆኑ ግልጽ ነው። የቼልሲ ችግር ብቻ አይደለም። ግን ቼልሲ ደግሞ አሁን ያለበትን የቻምፒየንስ ሊግ ቦታ ግንቦት ላይ ይዞት ይቆይ እንደሆነ አናውቅም። ግን ምናልባት እንደታለፈ መልካም አጋጣሚ ሊቆጠር ይችላል።